የወለጋ ፋኖ እዝ መዘዝ እና የእስክንድር የዜሮ ድምር ፖለቲካ። የወለጋ ፋኖ እዝ የሚለው ላይ የተወሰነ ሀሳቦችን እንለዋወጣለን። Critical የሆኑ issue ዎች ናቸው። በቅርበት አንተም የምትከታተላቸው ናቸው። የእስክንድር የዜሮ ድምር ፖለቲካ የእስክንድር ፖለቲካ አይደለም የተባለው። By the way ሰዎች በሌላ interpret እንዳያደርጉት እስክንድር በቅርብ ቀን ከትላንትና ወይ ከትላንት ወዲያ ሚዲያ ላይ ቃለ መጠይቅ አድርጎ ነበረ። በዛ ቃለ መጠይቁ ላይ ምንድን ነው ችግሩ? በተለይ ከጎንደር ከምናምን ጋር ተያይዞ ሲነሳ ሌላ ችግር አይደለም፣ የኢትዮጵያ ፖለቲካ የዜሮ ድምር ፖለቲካ ስለሆነ ነው ያጋጠመን ችግር። ስለዚህ የእስክንድር ፖለቲካ የዜሮ ድምር ነው ሳይሆን እስክንድር የተናገረበት ነው። በ quotation አይታችሁት ከሆነ የዜሮ ድምር ፖለቲካ ነው ያስቸገረን የሚል አለ። እሱን እንደ ማጠቃለያ ሀሳብ እናነሳዋለን አቶ አሰፋ። አሁን ግን የወለጋ ፋኖ እዝ መዘዝ የሚለው ላይ ሰሞኑን እንደምታውቀው የወለጋ ወይም ቢዛሞ የሚል ክፍለ ሀገር ፋኖ እዝ ተመሰረተ በሚል እኛ በቀድሞ ዳሞትና ቢዛሞ ግዛት በዛሬው ወለጋ ክፍለ ሀገር የምንኖር የአማራ ህዝቦች በአጠቃላይ ከባለፉት 450 ዓመታት ጀምሮ በእመቃ፣ በስልቀጣ፣ ከፍ ሲልም በጅምላ ጭፍጨፋ የተፈጸመ በርካታ የመከራ ዘመናትን አሳልፈናል። ቅድመ አያቶቻችን ባቆዩት ሀገር አገዛዙ በንቃት በፌዴራልና በክልል ምክር ቤቶችና ስራ አስፈጻሚነት ቦታ እንዳንኖር በማድረግ ሁለተኛ ዜጋ አድርጎናል የሚል አንድ concept አንስተዋል። ከዛ በኋላ የአቋም መግለጫቸውን አንስተው ባለፉት 6 ዓመታትም ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል። ባህላችን፣ ታሪካችን፣ ቋንቋችን፣ ማህበራዊ ግንኙነታችን ተስተጓጉሏል። ስለዚህ በመደራጀት፣ በመሰልጠን፣ በመረጃ ልውውጥና በመታጠቅ በርካታ ጉድለቶችን ሞልተን መንቀሳቀስ አለብን የሚል ነገር ተነስቶ ከፍተኛ ስሜቶች አሉ በየሚዲያው። እና ምንድን ነው የሆነው? የአንተ መረጃዎች ምንድን ናቸው? እንዴት ነው የምትመለከተው? ይሄን?
በጣም አመሰግናለሁ ኤርሚያስ እድሉን ስለሰጠኝ። እንትኑ አንደኛ የዚህ የወለጋ ፋኖ እዝ በግልጽ እንዲህ ወጥቶ እንዲህ በድርጅት ደረጃ መምጣቱ ጥሩ ነው፣ ለሁሉም ጥሩ ነው ባይ ነኝ። አሁን እነርሱ እንደጠቀሱት መግለጫውም እንደሚገልጸው እኛ በወለጋ የምንኖር የአማራ ህዝቦች ነው የሚለው። እኛ በቀድሞ ዳሞት እና ቢዛሞ ግዛት በዛሬው ወለጋ ክፍለ ሀገር የምንኖር የአማራ ህዝቦች ብሎ ነው መግለጫውን የሰጡት። እንግዲህ ህዝቦቹ እነዚህ የነርሱ ቃል ነው አይደለም የሚለው ማረጋገጥ ያለበት ወለጋ የሚኖረው የአማራ ህዝብ ነው። እዚህ ላይ ግን አቋማቸው የአጠቃላይ እዛ ያለውን የአማራ ህዝብ ወክለው እንደሰጡ ነው። እሱ ነው ትልቁ ነገር አንድ። ሁለተኛ አሁን እነርሱ ቢዛሞ፣ ዳሞት፣ ምንጥስ ብሎ የሰሙትን እዚህ ላይ የሚያንጸባረቁት ነገር ያለውን አሁን ያለውን የክልላዊ አስተዳደር የሚሉት ክፍለ ሀገር፣ የዚህ ግዛት ግዛት የሚሉት የክፍለ ሀገር የሚሉት አሁን ያለውን የፌዴራል ስርዓት በመቃወም እና በማንቋሸሽ ከ1966 በፊት በነበረው የፊውዳል አጠራር ግዛትና ክፍለ ሀገር ያንን ነው እየጠሩ እንትን የሚሉት። እዚህ ላይ ለሰው ግልጽ ለማድረግ የሚያስፈልገው በታሪክ ይህን ቢዛሞ የሚባል አካባቢ ምዕራብ ኢትዮጵያ ውስጥ እንዳለ በታሪክ ይነገራል። ዳሞት ግን ህዝብ ነው። ዳሞት ማለት እዛ ቢዛሞ የሚባለው የምዕራብ ኢትዮጵያ የአሁኑ ምዕራብ ኦሮሚያ አካባቢ በነበረው የሚኖር ህዝብ ነው። አሁን ደጋ ዳሞት አለ ጎጃም ውስጥ። ደጋ ዳሞት ማለት በምዕራብ ጎጃም ደጋ ዳሞት ወረዳ አለ። ባለፈው ጊዜ በደጋ ዳሞት ወረዳ የወረዳ አስተዳዳሪውንና 37 የመንግስት ሰራተኞቹን የገደሉበት ቦታ ማለት ነው። ደጋ ዳሞት ማለት አስረው አስቀምጠው ከዛ በኋላ የረሸኗቸው ማለት ነው። አሁን እዛ የዳሞት ህዝብ by the way በታሪክ ከሲዳማና ከወላይታ ህዝቦች ጋር ተቀራራቢ ቋንቋ የነበራቸው እንትኖች ናቸው። ሰሜቲክም አይደለም እንትናቸው። እዛ ጎጃም ውስጥ የዳሞት ህዝብ ዘር ሀረግ አላችሁ ብለው የመንግስት 30 የመንግስት ሰራተኞችን አስሮ ካሰቃዩ እና ከገደሉ በኋላ እዚህ ደግሞ መጥቶ የብዛሞና የዳሞት ፋኖ እዝ ብሎ ደግሞ ወለጋ ውስጥ ደግሞ ሌላ እዝ ያቋቁሟል። Self contradictory ነው እንትኑ። እና አሁን እነርሱ ይሄ መግለጫ እንግዲህ የወለጋ ግዛት የቀድሞ ዳሞትና ብዛሞ ምናምን ብሎ ያወጡት ያ ነው። ይህ አላማቸው ይሄ እንትኑ የቆየ ነው፣ አዲስ ነገር አይደለም። የፋኖ ምስረታ ሂደቱ የቆየ ነው። አሁን እነርሱ የ16ኛ ክፍለ ዘመን ወደ ከኦሮሞ ፍልሰት ተብሎ እኛ የአማራ ደብተሮች የምንላቸው ወይም የደብተራ ታሪክ ጸሐፊዎች የምንላቸው 450 ዓመት ብለው እዛ ላይ መግለጫቸው መግቢያ ላይ ያስቀመጡት ከዛ ጋር በማያያዝ እና ያንን calculate አድርጎ ማነው ይሄ የጀነራል አሳምነው ጽጌ ሲያራምድ የነበረውን አስተሳሰብ እነ ጀነራል ማነው ፕሮፌሰር ሀብታሙ ተገኝ የሚያራምዱትን ሀሳብ ነው እዚህ መግለጫ ውስጥ ያደረጉት። የሚያሳዝነው ግን መግለጫው የአማራ በወለጋ የሚኖሩ የአማራ ህዝቦች መግለጫ ሆኖ ነው የወጣው። ይሄ እንግዲህ ወለጋ የሚኖረው የአማራ ህዝብ በኦሮሞ ህዝብ ላይ እንደዚህ አይነት መግለጫ ያወጣል ብዬ አልጠበቅኩም ነበር። አሁንም እነርሱ ይሄንን መግለጫ ይቀበሉታል ወይም endorse ያደርጉታል ብዬ አልገምትም። ግን መግለጫው በእነርሱ ነው።
ሁለት ነገሮች ማለት ነው። On behalf of የአማራ ህዝብ ነው እየወጣ ያለው ይሄ፣ ወይም እኛ የአማራ ህዝቦች ብሎ በሚል የሆነ የፖለቲካ ድርጅት ወይም ንቅናቄ ወይም ታጣቂ ሳይሆን እንደ ህዝብ ነው ያወጡት የሚለውን አንድ። ሁለተኛ historical narrative 450 ምናምን የሚባለው አሁን መጥቶም እዚህ ጋር መቀርቀሩ ይሄንን narrative ምን ለማመላከት ነው የሚለው ሁለተኛው ጥያቄ ነው። እነሱን ነገር በደንብ explain ቢደረግ ጥሩ ይመስለኛል።
አዎ፣ ይሄኛውን የ450 ዓመት እዚህ ጋር የቀረቀሩት ለምንድን ነው? እነ ፕሮፌሰር ሀብታሙ ተገኝ ኦሮሞ ወደ ኢትዮጵያ የመጣው ከ450 ዓመት በፊት ነው። በፊት እዚህ አልነበረም። አገሩ ኢትዮጵያዊ አይደለም። ለ450 ዓመት ኢትዮጵያ ውስጥ ለኖረበት ካሳ ከፍሎ ከኢትዮጵያ መውጣት አለበት ኦሮሞ የሚል ባለፈው የዚህ የፋኖ ማዕከል ሚዲያ ነው international ፋኖ አስተባባሪ እዛ ላይ ያነሱትን ነው እዚህ መግለጫ ላይ የመጣው። አሁን ያ ወለጋ የኦሮሞ አይደለም፣ እናንተ ኦሮሞዎች መጥናችሁ 450 ዓመትም በእኛ ቸርነት ስለኖራችሁ አሁን ግን እኛ መጣንላችሁ ከዛ ልናባረራችሁ የሚል ነው እንትናቸው። እና ካለፉት የሚገርም ነው እንትኑ አሁን አንተ እንዳነበብከው ከባለፉት 450 ዓመት ጀምሮ በኢመቃ compression፣ ኢመቃ ይሄ በ compression በስልቀጣ እነርሱን እየበላ ኦሮሞ ማለት ነው፣ እየሰለቀጣቸው assimilate እያደረጋቸው ከፍ ስልም የጅምላ ጭፍጨፋ እየተፈጸመብን በርካታ የመከራ ዘመናትን አሳልፈናል ነው የሚለው። እንግዲህ አሁን ይሄ ይመቃ የሚሉት የእኛ አንደኛ ነገር እዛ ይመቃ የሚባል ነገር የለም። እነርሱ oppress ተደርጎ ቋንቋቸው፣ ባህላቸው የአማራ ቋንቋ ባህል የታመቀበት ወይም የተጨቆነበትም የለም። ስልቀታ የሚሉት rather ኦሮሞ ነው ወደ አማራ assimilate የተደረገው እንጂ አማራው ወደ ኦሮሞ assimilate የሆነበት ከሆነም በ willingly ካልሆነ ኦሮሞ ያንን ያደረገበት እንትን የለም። የጅምላ ጭፍጨፋ የሚሉት ደግሞ አለ። የጅምላ ጭፍጨፋ አኖሌ አርሲ አኖሌ ላይ፣ ሀረርጌ ጨለንቆ ላይ፣ ሆሮ ጉዱሩ በኮቦርና በኢምባቦ ላይ በአማራ የገዢ መደቦች እና የአማራ ነፍጠኞች ወታደሮች የተደረገው ጭፍጨፋ ተረስቶ ወለጋ ውስጥ ጭፍጨፋ ተካሄደ የሚሉት ናቸው። አሁን አንዳንድ ቪዲዮዎች ላይ እንደተረዳነው ወለጋ ውስጥ ባለፉት አመት 2 አመቶች በአማራና በኦሮሞ መካከል ግጭት ተፈጥሮ እንትኖች የተወሰኑ ሰዎች እንደተጎዱ እናውቃለን። ይሄ ግልጽ ነገር ነው። ሆኖም ግን እነዛ ከዛ ይሄ ድርጊት ሲደረግ የነበረው የአማራ ነፍጠኞች ራሳቸው፣ ጽንፈኞች ራሳቸው ጉዳዩን organize አድርገው ራሳቸው ገብቶ ጸብ ፈጥሮ አማራዎቹ እንዲገደሉ ተደርጎ ከዛ ደግሞ እንዲፈናቀሉ ተደርጎ ተፈናቅሎ ወደ ደብረ ብርሃን ወደ ተለያዩ ቦታዎች እንዲሄዱ ተደርጎ በጠቅላይ ሚኒስትሩም እንደተገለጸው የተፈናቀሉት ወደ ቀያቸው እንዲሄዱ ሲባል ደግሞ የለም መልሳችሁ እንዳትሄዱ ተብሎ ለፖለቲካ ትርፍ መጠለያ እንዲቆዩ እየተደረጉ በዚህ መግለጫ ውስጥ ራሱ እንትኖቹ እናያለን። ጊዜ ከሰጠኝ እሱን እናያለን። ከወለጋ የተፈናቀላችሁ ወጣቶች ተመለሱና እኛን ተቀላቀሉ ብሎ ወጣቶቹን ብቻ ነው እንዲመለሱ ጥሪ ያደረጉት። ያ ሁሉ ጭፍጨፋውን ደግሞ organize አድርገው ራሳቸው በራሳቸው agent እየሄዱ አማራው አማራውን እየገደለ፣ አማራው አማራውን እያፈናቀለ ከዛ እንዲወጡና ጸብ እንዲፈጠር ተደርጎ ለዚህ ሁኔታ እያመቻቹ again ህዝብ ነን የህዝብ መግለጫ ነው ብሎ የኦሮሞን ህዝብ በዛ ይከሳሉ። ይሄ የ450ው ከዛ ጋር የተያያዘ ነው ማለት ነው። እንትኖቹንም intentionally አሁን ይሄ ቢዛሞ ዳሞት የሚሉት intentionally በኦሮሞ ስም የሚጠራ አካባቢ አሁን ልክ አዲስ አበባን በረራ እንደሚሉት፣ ሌላ አሁን ወሎን ላኩማልዛ የሚሉት እና ያንን የመቀየርና በራሳቸው የፈጠራ ስም ለመጥራት ነው። ዳሞት የአካባቢ ስምም አይደለም። ደጋ ጎጀም፣ ምዕራብ ጎጀም ውስጥ የዳሞት ህዝቦች ሲኖሩበት የነበረው ነው ዳሞት የአካባቢውን ስም የሆነው እንጂ ዳሞት የሚባል የአካባቢ ስም አይደለም። ወለጋ ውስጥ ዳሞት የህዝብ ስም ነው። ያንን ደግሞ የዳሞት ህዝብ የዘር ሀረግ አላችሁ በሚል ጥርጣሬ ደግሞ እነዛን የትም ያላደረጉትን ከመንግስት ጋር ሰርታችኋል ተብሎ የመንግስት ሰራተኞችን እዛ ደጋ ዳሞት ውስጥ እየረሸኑ ወይራስ እዚህ ጋር የዳሞት እዝ ፋኖ ብለው እዚህ ጋር ደግሞ እንትን ይላሉ ማለት ነው። ስለዚህ
ምናልባት እሺ፣ ቀጥል።
አዎ፣ ይሄ እንግዲህ የቆየ ነው process ኡ የእነርሱ።
እዚህ ላይ እንደዛ ከሆነ እንትን አሁን እኔ ሁለት ነገሮች ናቸው። Maybe የተለየ ሀሳብ ከሆነ አስተያየት ትሰጥበታለህ። Historical narrative ን እንደ ማታገያ መሳሪያ አድርጎ ይዞ መምጣት ምንድን ነው የሚጠቅመው ነው የእኔ ጥያቄ፣ የእኔ reservation እሱ ነው። Historically ይሄ ነው ይሄ አይደለም፣ 450 ዓመት ወዘተ ወዘተ ለታሪክ ሰዎች ለምን አንተውላቸው? ታሪክን ለሚያጠኑ X የሚባል የታሪክ አጥኚ በሚያጠናበት ወገን ያጥናው፣ Y የሚባለው በሚያጠናበት ያጥናው፣ የፈለገ ቢዛሞ ይበለው፣ የፈለገ እንደዚህ በለው፣ whatever። አሁን ላለው እነሱ እንደ መታገያ መሳሪያ ትግል፣ ህልውና ወዘተ የሚለው ሲያመጡ historical narrative ኦችን ይዘህ መጥተህ ይሄ የትግላችን አቅጣጫ ነው ብለህ ስታስቀምጥ ምንድን ነው እየፈጠርክ ያለኸው? እኔ እሱን ነው እያነሳው ያለሁት። Okay, historians ምን ያልካቸው እነ ፕሮፌሰር ሀብታሙ ምናምን of course ፋኖ ስላሉ ነው እንጂ እንደ አንድ historian እንደዚህ ብዬ አጥንቻለሁ፣ በረራ ሚል አጥንቻለሁ፣ ከ450 ዓመት በፊት ቆፍሬ አግኝቻለሁ፣ whatever ይበል፣ ምንም ችግር የለውም። ያ debate ይደረግ በምሁራኖቹ ዘንድ። የማታገያ መሳሪያ አርገው ስታመጣው ያለው አደጋ ነው፣ ከህዝብ ጋር አጣብቀ ማለት ነው። አንደኛ ማነሳው እሱ ነው። ሁለተኛ ግን ቅድም ካላነሳው አቶ አሰፋ actually የኦሮሞ የአማራ ተወላጆች አልተጨፈጨፉም ወይ አልተገደሉም ወይ የሚለውን ደግሞ fact ኦቹን ማንሳት የሚያስፈልግ ይመስለኛል። ከዛ በኋላ በማን ተፈጸሙ ልትመጣበት ትችላለህ። ግን ነባራዊ እውነት ነው፣ ሊካድ የሚችል እውነት አይደለም። አማራ ኦሮሞዎችም ተገለው ሊሆን ይችላል። ግን በዛ አካባቢ አሁን በተጠቀሱት አካባቢዎች ላይ የአማራ ተወላጆች ተገለዋል። ምንም ጥያቄ የለውም።
አዎ፣ አልካድኩም።
ተሰደዋል፣ የተሰደዱም አሉ። For that matter እኔ አንድ ነገር ዛሬ ልናገር፣ እንደው ስም መጥቀስ አልፈልግም፣ ግን ከአንድ ሰው ጋር እንዲሁ ስናወራ በአጋጣሚ ቦታውን ምኑ መጥቀስ አልፈልግም። አንዳንዶቹ የአማራ ታጋይ የፋኖ ታጋይ ነን ብለው ውጭ ሀገር አሁን ያሉ ሚዲያ ላይ ያሉ ሰዎች አንዱ intention ኣቸው ከኦሮሚያ ከሚባለው ቦታ ላይ የአማራ ተወላጆች ተፈናቅለው እንዲሄዱ ይፈልጋሉ። በነገራችን አንዱ strategy no ኦሮሚያ ውስጥ ከዚህ በኋላ አማራ እንዲኖር አንፈልግም የሚል አላቸው።
ትክክል።
ግን አንፈልግም የሚለውን ሰበብ ማስቀመጥ መቻል አለባቸው። ይሄ ነው እየተደረገ ያለው። እኔ ከልቤ ነው የምናገረው። እኔ ብቻ ሳይሆን witness የሚሆኑ ሰዎችም ነበሩ ይሄ ንግግር ሲነገር። እኛ እኮ ወለጋ ውስጥ አማራው ምን ያደርጋል ይምጣ፣ ወደ የወሎ ምን ያደርጋል ወደ ቦታው ይሂድ አይነት ስሜት ያላቸው ዛሬ ፋኖ ታጋይ ነን ብለው ውጭ ሚዲያ የተቆጣጠሩ አካላት አሉ። So intention ኑ really ከተገደለ ከተጨፈጨፈ ወይም ምን ካለ በኋላ ሰውን ገፋፍቶ የማስወጣት እንዳይመለስም የማድረግ፣ ቅድም ያልከው በፍጹም መመለስ የለባቸውም የሚለውንም አብረህ ስታያይዘው እና እነዚህን ሁለት ነገሮች ትንሽ clear አድርገናቸው ወደ መግለጫው የአቋም መግለጫው እንሄዳለን።
ትክክል ነህ። እኔ የአማራዎቹ ወለጋ ውስጥ መገደል ግልጽ አልካድኩም። ትክክል ነው። አማራዎችም ሞቷል፣ ኦሮሞዎችም ሞቷል። ቅድም በኮሎኔል ገመቹ ንግግር ውስጥ ሰምተው ከሆነ እዛ አካባቢ ድንበር ላይ እንግዲህ እሱ እዛ ነው የተወለደው፣ እዚህ አካባቢ ነው የተወለድኩት አለ፣ በደንብ ያውቋል። ያ ህዝብ በሰላም አብሮ ለዘመናት አብሮ የኖረ ነው። እየተጋቡ የአንዱ እህት እዚህ የአንዱ አክስት እዛ እንደዛ እየኖሩ ነው። እንዳለው ብዙ ኦሮሞዎች ቡሬ ጎጃም ቡሬ ውስጥ ይኖራሉ። ብዙ ጎጃሜዎች ደግሞ ሆሮ ጉዱሩ በተለይ አንገርጉትን ይኖራሉ። ይሄ በሰላም አብሮ ሲኖር የቆየ ህዝብ ነው። አሁን ምን መጣ? አሁን የመጣው የዚህ የትርክት ፈጠራና ቅስቀሳ ነው። ፋኖ እዚህ እንትኖች ያሉት ውጭ ሀገር ያሉት የአማራ ምሁራንን የሚሉ ትርክት ይፈጥራሉ። ትርክቱን ደግሞ መሬት ላይ ሆኖ ደግሞ የሚተገብርላቸው የፋኖ ኃይል፣ የተደራጀ የፋኖ ኃይል አለ ወጣቱ። ለዛ ማስፈጸሚያ ደግሞ ገንዘብ ከዚህ እየተዋጣ፣ ከዚህ ስል ከውጭ ሀገር እየተዋጣ ይላክላቸዋል። ስለዚህ አሁን ምንድን ነው የፋኖ እዝ ማቋቋም ማለት? ሱቅ እንደ መክፈት በለው ወይም ደግሞ ልክ የ franchise አድርገህ የንግድ ቢሮዎችን ስራዎችን እንደ መክፈት ነው። የስራ እድል ነው ስራ ላጣው ወጣቱም እዛ ማለት ነው። እዚህ ትርክቱ ይፈጠራል። ያንን ትርክት ቀጥታ መሬት ላይ ደግሞ የሚያስፈጽም አለ። በምን ያክል ፍጥነት ያ ልክ እንትኑ የዚህ የብዛሞ ፋኖ እዝ አውዲ የወለጋ ፋኖ እዝ እንደተቋቋመ በምን ያክል ፍጥነት እዚህ አሜሪካ ካለ ሚዲያ ጋር መሪው interview እንዳደረገ መገመት አትችልም። እኔ እንጃ less than 12 hours ወይ እንደዚህ። ያ የተመሰረተበት ቦታ እልም ያለ ገጠር ነው። ገጠር in a sense remote area ነው። ከዛ ከ remote area ተነስቶ በምን አይነት connection፣ በምን አይነት ፍጥነት፣ በምን አይነት arrangement ተደርጎ ስልኩ ተገኝቶ ነው እዚህ interview የተደረገው? እና ማንም እንትኑ አካባቢውን እንትን የሚሉት እነርሱ
Physically ወለጋ ነው ያሉት ብለህ ታምናለህ እንዴ? Physically እነዚህ ሰዎች ናቸው ብለህ ነው ታምነው?
አዎ፣ በትክክል።
ናቸው አሉ። Physically በወለጋ ላይ አሉ
እነዚህ የተቋቋሙት። ትክክል። አሁን ቦታው እንደመሰለ ቦታው እኔ ስላጣራሁ ነው።
Okay፣ እሺ።
ቦታው ምስራቅ ወለጋ ዞን ኪረሙ ወረዳ እዛ ሀሮ አዲስ ዓለም የምትባላለች። እነርሱ ሀሮ አዲስ ዓለም ነው የሚለው፣ ሌላው ግን ጨፌ ጉድና ነው ቦታው። እዛ አሮ ማለት ይቺ አሮ የምትባለው ወለጋ ውስጥ ሆና፣ ኪረሙ ወረዳ ውስጥ ሆና ምናልባት በ 30 minutes walk ከአባይ ወንዝ ማለት ነው። እንደዛ የግማሽ ሰዓት መንገድ አባይ ለመሄድ ማለት ነው። እነዚህ አባይን ተሻግሮ ከዛ ይታይ ስንት በኪሎ ሜትር አላስታውስም። ምናልባት maybe 500 ኪሎ ሜትር ይሆናል ማለት ነው ከአዲስ አበባ። ያ infrastructure በሌለበት ቦታ እንግዲህ ኢንተርኔት ማነው ሞባይል አለ እንበል፣ አድራሻው እንዴት ተገኘ? ይሄኛው አቶ ንጉሴ ዋለልኝ የተባለው ሰው እዛ እንግዲህ የእሱ የሚሊሻ መንግስት ያሰለጠነው የሚሊሻ አባል የነበረ ነው የሚባለው። እዛው ተወልዶ ያደገ ነው እና OMN ላይም እንትን ብሏል። እንትኑ አሹኩሳ የሚባል ቀበሌ እዛው ኪረሙ ወረዳ ተወልዶ ያደገ፣ በመንግስት ሚሊሻ ውስጥ ገብቶ የሰለጠነ እና ሚሊሻ የነበረ ሰው ነው። ይሄ ገበሬ ሚሊሻ የነበረ ሰው በምን አይነት connection፣ በምን አይነት ፍጥነት አሜሪካ ካለ ሚዲያ ጋር connection ፈጥሮ ስልኩ ተገኝቶ በዛ ፍጥነት interview ሰጠ?
እኔ communication ኑ አያሰጋኝም by the way አቶ አበበ፣ ምክንያቱም አሁን ይሄ ሳተላይት ያልሆነው አካል አንዳንዶቹም ከሌላ ሀገር መጥቶላቸው በሱ ነው communicate የሚያደርጉት። So ብዙ ስጋት ያለው አይመስለኝም። ይሄ line of communication ኑ ከባድ አይደለም። እውነት ለመናገር ከማን ጋ ነው connection ያለህ ነው ወሳኙ። እነዛ አካላቶች ከማን ጋ ተገናኝተዋል የሚለው ነው እንጂ They can get ከኤርትራም ሊያገኙ
እሱ ነው arranged ነው ያንን ያደረኩበት ምክንያቱም arranged ነው ትርክቱ።
እኔ እሱ አይደለም እንትኑ ነው፣ physically በእርግጥስ እዛ አሉ የሚለው ላይ ነው።
አሉ።
እሱ ነው።
እሱ
ከመቼ ጀምሮ ነው ያሉት?
ይሄ እንትኑ ምናልባት አሁን እነርሱ መግለጫቸውም ላይ እንደገለጹት ከ5 ዓመት በፊት ማለት ነው ጀምሮ፣ which means እንግዲህ 2019 አካባቢ ነው፣ ከ5 ዓመት በፊት በኢትዮጵያ አቆጣጠር 2012 ጀምሮ ማለት 2017 አይደል አሁን ያለ ነው።
ልክ ነው።
አዎ፣ መግለጫቸውም ውስጥ እንደገለጹት ከ5 ዓመት በፊት ጀምሮ በሻምበልና በሻለቃ ስንደራጅ ነበር፣ እዛ ስንንቀሳቀስ ነበር የሚል ነው።
በአንድ እዝ ሰንሰለት ውስጥ አልገባንም ነበር፣ እሱ ነው ችግራችን ይላል ሰው እንጂ የተለያዩ አደረጃጀቶች እንዳለ ያነሳል። በመደራጀት፣ በመሰልጠን፣ በመረጃ ልውውጥ፣ በመታጠቅ ረገድ በርካታ ጉድለቶች ያለበት ከመሆኑ ባሻገር ተጋድሏችን በአንድ የእዝ ሰንሰለት ውስጥ ባለመሆኑ ይላል። ወደ አንድ እዝ ሰንሰለት አልገባንም እንጂ አለን ነው የሚለው እንዳልከው።
አዎ፣ ምንድን ነው የሚሉት? የአማራ ህዝብ ሲደራጅ፣ ሲሰለጥን፣ ስታጠቅና መረጃ ስለዋወጥ ነበር፣ በአንድ እዝ ሰንሰለት አልገባንም እንጂ ነው የሚሉት። እና እዛ የነበሩ ናቸው። ከ5 ዓመት almost 5 ዓመት ሆኗል። አሁን ምንድን ነው በግልጽ መውጣታቸው ነው እንጂ እዛ እንደነበሩ፣ እዛ ሲደራጁ እንደነበሩ፣ እዛ ሲሰለጥኑ እንደነበሩ፣ እዛ ሲታጠቁ እንደነበሩ፣ እዛ ችግር ሲፈጥሩ እንደነበሩ፣ እዛ ሰው ሲያፈናቅሉ፣ ቤት ሲያቃጥሉ፣ የእንትኖቹን ከብቶቹን ሲነዱ ሲወስዱ እንደነበር ይሄ officially የግዳ አያና ወረዳ፣ እዛ ምስራቅ ወለጋ ውስጥ አንድ የወረዳ የ communication ጽህፈት ቤት officially ያስመለሳቸው ከብቶች፣ እንትኖች፣ ንብረቶች ሚዲያ ላይ ያወጣው ነገር ነው፣ የሚታይ ነገር ነው ከ2 ዓመት በፊት እና ያ record ኡ ያለ ነገር ነው እና ነበሩ፣ እዛ የነበሩ ናቸው እንትኑ።
አቶ አሰፋ፣ እንደ ግለሰብ ልጠይቅህ፣ ይሄን ነገር ያወቅከው መቼ ነው ያወቅከው? ይሄን?
የትኛው? የእነርሱ መኖር?
እነዚህ ሰዎች በዛ በኩል ተደራጅተውም እንደነበረ፣ የቆየም እንደነበረ፣ እዛ አካባቢ የተፈጸሙ ጥፋቶችን የሚፈጽሙት እነዚህ እንደሆኑ፣ ከወንዝ ወርደው ሄደው መጥተው እንደሚፈጽሙ መቼ ነው ያወቅከው? ለምንድን ነው ይሄን የማነሳው? የዛሬ መረጃ ነው ወይ ያለህ? ምክንያቱም ግልጽ ላድርገው፣ እኔ ከኩሽ ሚዲያ ሀብታሙ፣ ጋዜጠኛ ሀብታሙ ጋር ውይይት አድርገን ነበር። እሱ ሚዲያ ሄጄ አመት ከምናምን አለፈው። የሚገርም ነው። ያኔ ያነሳልኝ ሀብታሙ፣ ቪዲዮም ስላለ ማለት ነው። እንዲህ ነው እንዲህ ነው ሲለኝ ለእኔ ለመቀበል ከበደኝ። የከበደኝ ምንድን ነው? ወንዝ ተሻግረው ፋኖ ነኝ ብለው ኦሮሚያ ክልል ወለጋ ውስጥ ገብተው እንዲህ አይነት ነገር ይፈጽማሉ ብሎ ለማሰብ በጣም ከባድ ስለሆነ የአንተን መረጃ ለመቀበል ይከብደኛል አልኩት። የዛኔ ማለት ነው። እሱ consistently ያለፉት ዓመታት በሚዲያ በቀረበ ቁጥር ይሄን ነገር ያነሳ ነበረ ጋዜጠኛው። So አሁንም አንተን መጠየቅ የፈለግኩት is it ይሄ መረጃ ከወጣ ወይም ይሄ እዝ መስርተናል ካሉ በኋላ ነው aware የሆናችሁት ወይንስ ከዛ በፊት ይሄን ነገር ታውቁ ነበረ ወይ? እሱ ግልጽ እንዲሆን።
አዎ፣ አይ ከዛ በፊት በደንብ እነርሱ እንቅስቃሴ ከሚያደርጉበት ጊዜ ጀምሮ እናቅ ነበረ። የቴሌግራም የ group ቴሌግራማቸውም ውስጥ የተለያዩ information ኖች ይወጡ ነበር እና እየወጡ circulate ያደርጉ ነበር። እና ይሄ አስፈላጊ ከሆነ ቪዲዮን አለኝ፣ ላጫውት እችላለሁ። ምንም እንትን የለም።
መስማት እንችላለን። ትንሽ ካለ ትንሽ 1 ደቂቃ፣ 1 ደቂቃ ተኩል መስማት እንችላለን።
አዎ፣ ጥሩ።
በቃ አማራ ነኝ። ስለዚህ አዲስ አበባ ነው ኑሮዬ።
ይሰማል?
መሐንዲስ ነኝ። በስራው
አይሰማም።
ያለው ሰው ነኝ። በተለይ አንድ ወረዳ ላይ
ለእኔ ላክልኝ ነው።
ለእኔ ላክልኝ ነው፣ እኔ ማቅረብ እችላለሁ። የሚወስድ ከሆነ
ከሰኔ ማን ነው ከመስከረም 23 ጀምሮ
አይሰማም።
አይሰማም። Okay.
ምሽጎች እንዲቆፈሩ፣ በድብቅ ኬላዎች
I don't know። ቆይ ለተመልካቾች የሚሰማ ከሆነ check ላርጋቸው። Comment እያየው ስላልሆነ ነው። ይሰማል? አንድ ቁጥር ጻፉ የሚሰማ ከሆነ። ካልተሰማ ግን I think ለእኔ ላክልኝ፣ ማቅረብ እችላለሁ።
Okay, please ለአንተ ልላክልህ።
አማራ ነኝ። ስለዚህ ተቀባይነት አለኝ። በዛም አማካኝነት በማስተዋወቅ
ልክልሃለሁ።
Okay፣ ይሄ ነው። Okay።
አማራ ነኝ። ስለዚህ አዲስ አበባ ነው ኑሮዬ። መሀንዲስ ነኝ። በስራው
ይሄ ነው።
አዎ።
ያለው ሰው ነኝ። በተለይ አንድ ወረዳ ላይ፣ ኪረሙ ወረዳ ላይ ተቀባይነት አለኝ። በዛም አማካኝነት በማስተባበር ከሰኔ ማን ነው ከመስከረም 23 ጀምሮ ምሽጎች እንዲቆፈሩ፣ በድብቅ ኬላዎች እንዲጠበቁ፣ የድብቅ መሳሪያዎች አማራውን በየመስጊዱና በየቤተ ክርስቲያኑ በማስገባት በማማማል አንዱ አማራ የአንዱን መሳሪያ የድብቅ መሳሪያ እንዳይጠቁም በማድረግ በማተማመን ይህን በማድረግ እኛ መስከረም 23 ላይ እንጀመርን። ይህም ብናደርግም የጥይት ችግር አለብን። የሌሎችም ደግሞ የመሳሪያ ችግር አለብን። ወለጋ ላይ የአማራው አቅም ተበዝብዟል። እዛ አካባቢ መሳሪያ የለም። የአማራ ህዝብ ደግሞ አኗኗሩን ስታዩት ግብርናው ላይ ነው ያተኮረው። ስለዚህ የተማረ ኃይል የለውም የወለጋ አማራ። እንደዚህ የሚያግዘው ከአማራ ክልል መንግስትም ቢሆን እንደው አይዞህ ምናምን ብሎ በድብቅ ያሉትን ነገሮች የሚያስታጥቀው ኃይል የለም። አሁን የአማራን ህዝብ ለማገዝ ከአማራ መሪዎች ጋር መገናኘት አለብን ብለን ከአማራ መሪዎች ጋር ተገናኝቼ ነበረ። በእለቱ ለጊዜው እኛ ያሰብነው የወለጋን አማራ ልጆችን በማሰባሰብ በቴሌግራም አሰባስበን group ፈጥረን እዛ group ላይ በጣም ስኬታማ ስራ ሰርተናል። ጓደኞችም አሉ። ከዛ በኋላ አሁን እናንተ ራሱ የምታዩት ነገር በወለጋ እንደሆነ በእንትን እንደሆነ እየተባለ የሚዘገበው ነገር አሁን የኛ group ስራ ነው። ምክንያቱም በየቤቱ በየጓዳው ወለጋ ውስጥ ገብተናል። ወጣቱን በዩኒቨርሲቲ ያለውን የተለያዩ ወጣቶችን መሰብሰብ ችለናል። መከላከያ ይምጣ ይግባ እንዲሁን እንዲሁን ማለት መንግስት መፍትሄ ሊሰጥ ባለመቻሉ ምክንያት የአማራ ዕጣ ፈንታ ራሱ አማራ እጅ ላይ በመሆኑ ምክንያት የትጥቅ ትግል ለማድረግ ወስነናል። ስለዚህ የትጥቅ ትግል ለማድረግ በዋናነት ከፋኖች ጋር በመገናኘት ፋኖችን በማማከር አንዳንድም ደግሞ ሰዎችን ጠንካራ የሚባሉ የክልሉ የደህንነት ሰዎች አሉ። እነሱን በውስጥ በማናገር ከእነሱ ጋር በመመካከር አንዳንድ ጥቃቅን እርዳታ አድርገውልን strategic ቦታ ወለጋ ተመርጦ strategic ሁለት ቦታዎች ተመርጠዋል። ሶስት base ኦች አሉን ወለጋ ላይ፣ ጉትን የሚባል፣ ኪረሙ ወረዳ የሚባል፣ ጃርቲ ጃርደጋ የሚባል። እነዚህ base ኦች ላይ ተደራጅተናል። እኛ እንዴት አድርገን ሳንወጣ እነዚህ strategic ቦታዎች ሳይለቀቁ እንዴት አድርገን እናስቆም የሚለው ላይ እኛ አሁን እየሰራን ነው። እኛ strategic ቦታዎች ይዘን አማራ base ያደረገባቸውን ወረዳዎች ተጠቅመን ከአማራ ጋር ድንበር የሆኑትን አካባቢዎች ተጠቅመን በጣም ጠንካራ የሆነ ለጊዜው የ guerrilla ትግል፣ ከዛ ሲቀጥል ደግሞ በጣም ትልቅ የሆነ ጦር በሁለት ቦታ ለማሰማራት ውስጥ እንትን አድርገናል። አቅጣጫ ሰጥተውናል። ሌሎችም ሰዎች አሉ እንደነገርኳቸው የጸጥታ ሰዎችም ትላልቅ ሰዎች፣ ትልቅ ባለስልጣን ልነግራችሁ አልችለው ስማቸውን ሰዎች አሉ ከጀርባችን። በነዛ ሰዎች አቅጣጫ ሰጭነት ምክንያት እኛ ደግሞ ቦታው ያንን ቦታ ስለምናውቀው ከዚህ በፊትም ህዝባዊ መሰረት ስላለን ወጣቶችን በየመንደሩ የማግኘት እድሉ ስላለን እነዛን ወጣቶች ለቅመን በዋናነት ጫካ ውስጥ የነበሩ ከዚህ በፊትም ሽፍቶች የነበሩ በሁለቱ በመረጥናቸው ቦታዎች ላይ የተወሰኑ አንድ ቦታ ሁለት፣ አንድ ቦታ እንዲህ እንዲህ አድርገን ከሽፍቶቹ መሪ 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 አድርገን ዋናውን ህዝብ ደግሞ ዋናውን ሰው ደግሞ ተከታይ በማድረግ እነዚህ የተባሉ strategic ቦታዎች የኦሮሞ ህዝብ ጦርነቱን ከፈለገው አማራን ለመውጋት ከፈለገ ጎጃም ጎንደር ድረስ መሄድ አይጠበቅበትም። ወለጋ እዛው ሄደን ልንገጥመው አስበናል። አሁን እንቅጩ ይሄ ነው። ለዚህ የሚሆን ነገር ምንድን ነው የሚያስፈልገን? አንድ ትግል በጣም ትግል ማለት ያለ ገንዘብ ምንም ነው። ቅዳሜ ላይ የተሰጠኝ assignment አለ። አንድ ትልቅ ባለስልጣን አግኝተን ነበር አዲስ አበባ ላይ። ስለዚህ ያ ሰው ስራ እንድንሰራ ሰጥቶናል። ተጨባጭ የሆነ ስራ ማለት ነው። ያን ስራ ደግሞ በስልክ ልንሰራው አንችልም፣ አይሆንም። ስለዚህ ወደ ቦታው ማምራት አለብን። ስለዚህ አሁን በዚህ 3-4 ቀኖች አንድ ወንድም ያለ ከኔ ጋር ያ ወንድሜ ጋር ሆነን ወደ ቦታው ልንሄድ ነው። የስለላ ስራ አለ፣ እነዚህን ሰዎችን የማግኘት ስራ አለ።
I think ይበቃል ብዬ ነው የማስበው።
ይበቃል።
ይሄ ማለት
መጀመሪያ authenticity ውን ምን ያህል ነው፣ authentic እንትን ነው ወይ የሚለውን አንድ እንትን ያለ አሁን የሰማሁት እኔ በዚህ።
አዎ፣ ይሄ እንግዲህ እነርሱ በቴሌግራም group ተቀናጅቶ ሲወያዩ ሲደራጁ በነበሩበት ጊዜ ከዛ የወጣ ነው። ከቴሌግራም group ውስጥ የወጣ ነው ይሄ እና authentic ትክክለኛ ቪዲዮ ነው። ይሄ ከ3 ዓመት በፊት widely circulate ሲያደርግ የነበረ ነው። On the ground ደግሞ አሁን እሱ በጠቀሳቸው በኪረሙ፣ በጀርደጋ ጃርቴ እና በጉትን ደግሞ ልክ እዚህ ላይ እንደተጠቀሰው ደግሞ እንትኖች ዴፖዎች አላቸው። የጥይት ዴፖ፣ የስንቅና የትጥቅ ዴፖ፣ የማሰልጠኛ። ይሄንን በእድሮች በምን ያለውን አሁን እዛ ላይ እንደተጠቀሰው በእድር በሃይማኖት ድርጅት እየተደራጁ ገንዘብ ሲያወጡ የነበረና ቤተክርስቲያን ውስጥ ሲሰለጥኑ እንደነበረ ይሄ ሁሉ ተከታታይ ቪዲዮዎች፣ ሌሎችም ቪዲዮዎች እንደዚሁ ከቴሌግራም group ኣቸው ውስጥ የወጡ አሉ። ጥሩነቱ ምንድን ነው? እዛው ተወላጅ ስለሆኑ እነርሱ አማራውም ኦሮሞሙም የተቀላቀለ ስለሆነ የእነርሱ information ይገኛል። Most probably የሌላውም information ይገኛል ማለት ነው። ገብተዋል።
ይቅርታ ጋር አቶ አሰፋ፣ ይሄ ቪዲዮ ለረጅም ጊዜ ከሆነ በ other side የኛ አይደለም የሚል መከራከሪያዎች ሰምተሃል? ምናልባት cross check ለማድረግ።
አልሰማሁም፣ አልሰማሁም።
Go ahead። አይ ማጣራት ስላለብኝ ነው።
አዎ፣ ይሄ widely circulate ሲደረግ ብዙ social media ላይ ሲደረግበት የነበረ ነው። ልልህ የፈለግኩት all of the sudden አሁን በዚሁ suddenly እንደንትን ብልጫ ላይ አይደለም ማለት ነው። የዚህ እንትኖቹ ሲመካከሩበት፣ ሲደራጁበት፣ ከመንግስት ባለስልጣን ድጋፍ ሲደረግላቸው እንደነበረ፣ ከስለላ መዋቅር፣ ይሄ ከመንግስት ነው፣ ከስለላ መንግስት የስለላ መዋቅር ጋር ግንኙነት እንዳላቸው ራሳቸው የገለጹት ነው።
አይደለም።
እና ይሄ በአንድ ጊዜ አይደለም። ይሄ አንዱ ማሳያ ነው። የሚገርም ነገር just historically እንደው perspective ልሰጥህ፣ ስሙን ሰምተው እንደሆነ አላውቅም። ንጉሴ ፋንታ የሚባል በደርግ ጊዜ የወለጋ ክፍለ ሀገር አስተዳዳሪ ነበረ። ማዕረጉን አላውቅም፣ sergeant ነው ይመስለኛል። ይሄ ንጉሴ ፋንታ ምንድን ነው እዛ በደርግ ተወካይ ሆኖ የወለጋ አስተዳዳሪ በነበረበት የጎጃም ሰው ነው። ብዙ የጎጃም ሰዎችን ለከፍተኛ የመንግስት ስልጣን፣ ለከፍተኛ ባለሀብትነት አድርሷል። ይሄ ሰው ድጋፍ እያደረገ ማለት ነው። ግንኙነቱ ቢኖሩም የበለጠ ደግሞ facilitate ሲደረግ የነበረው ከዛ ጊዜ ጀምሮ ነው። በተቃራኒው ደግሞ እዛ አካባቢ ያሉትን የኦሮሞ ስሜት ያላቸውን ወጣቶችን ለምሳሌ በ1977 15 የተማሩና የነቁ የኦሮሞ ወጣቶች ትምህርት በኦሮምኛ እንዲሆን እንዲደረግ ቀስቅሳችኋል በማለት በአንድ ቀን ረሽኗቸዋል። ጸረ አብዮተኞች ናቸው በሚል እንትኖቹን እያበረታታ፣ ከዛ ደግሞ የሱ ወገኖች ከጎጃም የመጡትን እያበረታታ፣ እዚህ ደግሞ የኦሮሞ መብት የሚጠይቁትን ኦሮሞዎችን ደግሞ ወለጋ ላይ ይገላቸው ነበር። ይሄ ንጉሴ ፋንታ የሚባል ብዙ እንትኖችን ፈጽሟል። ከዛ ጊዜ ጀምሮ ነው ይሄ እንቅስቃሴ። ከዛ ሌላ perspective እንግዲህ ዋናው አሁን ይሄ አንገርጉትን የሚባለው እሱ ነው። እንትኑ ነው፣ አንገርጉትን የሚባል የሰፈራ ቦታ ነው። የሰፈራ ቦታ ነው። ብዙ እንትኖች አሉ፣ ብዙ ኦሮሞዎች አሉ፣ ብዙ አማራዎች አሉ፣ ትግሬዎቹም በእንትን ሄዷል። እዛ አካባቢ ኢህአዴግ ሲገባ እንደ ፖለቲካ ማዕከልነት ሲጠቀም ነበር፣ ለወያኔም ሆነ ለብአዴን። ብአዴንም አባላቶችን ይመረምራሉ እዛ፣ ምክንያቱም አማራዎች ስላሉ፣ ወያኔም ከዛ ትግራዮች ስላሉ ከዛ እነርሱም ደግሞ ይመለምላሉ። በዛ የተነሳ ምን ተፈጠረ መሰለ? አንድ ጋላ ገዳይ የሚል ህቡዕ የዚህ የአማራ ድርጅት ነቀምት ውስጥ ይቋቋማል። ይሄ የታወቀ ነው። እንትኖቹም በምስራቅ ወለጋ መሰረቱን ነቀምት አድርጎ ከአንገር ጉትንና ነቀምት መካከል ትልቅ እንቅስቃሴ እየተደረገ ጋላ ገዳይ የሚል ህቡዕ ድርጅት ነበር በኢህአዴግ ጊዜ። ያ ህቡዕ ድርጅት ምንድን ነው? እንትኖቹን መረጃ ይሰበስባል። ልክ እንደ የስለላ ነገር ይሰራል። ስመቸው በዱርዬ ያስመታ እያስመሰለ አንዳንድ ባለሀብቶችን ያስመታል። የፖለቲካ ንቃት ያላቸውን ኦሮሞዎችን ይገላል። እንዲህ ያደረገ የአማራ ጥቅም እናስጠብቃለን ስል ያንን ሲያደርግ ነው የነበረው። ይሄ ድርጅት ነው፣ የጋላ ድርጅት። አሁን ወደ እንትን ያደገው እሱ ነው ማለት ነው። ወደ ፋኖነት አሁን ትርክቱ ስመጣ፣ የፋኖ አደረጃጀት ስመጣ እሱ ልክ ከዛው ጋር የተያዘ ወደ እንትና መጣ። በአንድ የሆነ አይደለም። አሁን እንትኑ የንጉሴ ዋልልኝ የሚባለው ከአንድ ሚዲያ ጋር ስሙ መጥቀስ አልፈልግም፣ ይታወቃል። ከትናንት ትናንት ባደረገው እንትን ምንድን ነው ያለው? በወለጋ የሚኖሩ አማሮች ያሉ ምንድን ነው? ከ5 ዓመት በፊት ጀምሮ ስንደራጅ ነበረ። ተደራጅተንም መጀመሪያ ኦነግ ሸኔን መተን ከአካባቢው አባረርን። ቀጥሎ የኦሮሚያ ፖሊስ ኃይልን ተዋግተን አባረርናቸው። አሁን ደግሞ የሀገር መከላከያ ሰራዊት ስለመጣብን በእዝ ደረጃ በሻለቃና በሻምበል የነበረውን በእዝ ደረጃ አድርገን እነርሱ ጋር ለመዋጋት ይሄን መስርተናል ነው ያለው። ለምን እንደመሰረተ አንዱ እንትን ስል መንግስትም ደግሞ ትጥቅ ፍቱ፣ ተጨማሪ ግብር ክፈሉ እያለን ስለሆነ ያንን ለመቋቋም ይሄንን የወለጋ ፋኖ እዝ ፈጥረናል ነው በዛ interview ላይ እየሰጠው። አላማችሁ ምንድን ነው ተብሎ ሲጠየቅ ደግሞ አላማችን በትጥቅ ትግል ያለውን ይህንን መንግስት ጥለን በአማራ የሚመራ አዲስ ስርዓትን መገንባት ነው። ይህንን ደግሞ በአማራ የሚመራውን አዲስ ስርዓት ለመገንባት ደግሞ የኦሮሞ ህዝብ ይተባበረን የሚል ነው እንትን ያደረገው። እና
ማን ነው ሰውየው? ሰውየው ማን ነው?
ዋለልኝ፣ ንጉሴ ዋለልኝ።
ምንድን ነው እሱ? ምንድን ነው status ኡ?
ንጉሴ ዋለልኝ ማለት የወለጋ እዝ የፋኖ ሰብሳቢ ወይም አዛዥ ነው እና
ሚዲያው የሚታወቅ ነው። ውጭ ሀገር ያለ ሚዲያ ነው።
አስፈላጊ ከሆነ መጥራት እችላለሁ።
ብጠራው ለ content።
አንከር ሚዲያ ትናንትና ያደረገው interview ነው። ይሄ በአንከር ሚዲያ ላይ በመሳይ መኮንን ትናንት ከእሱ ጋር ባደረገው interview ላይ የተሰጠ ነው። ማንም ሄዶ check ማድረግ የሚችለው።
Okay, so basically ከዚህ በፊት ተደራጅተናል፣ ተደራጅተን ነው የቆየነው የሚለውን ነገር ነው ምስክርነት እየሰጠ ያለው።
ትክክል። ከ5 ዓመት ጀምሮ።
ከ5 ዓመት ጀምሮ ማለት ነው። Okay።
ትክክል።
እና
እውነታቸውን ነው ማለት ነው። ትግሉን ከአማራ ክልል እናውጣውና ወደ ኦሮሚያ እንውሰደው ብለው በእቅድ ደረጃ እነ ሻለቃ ዳዊትም ሌሎቹም በእቅድ ያስቀመጡትን ተግብረውታል ማለት ነው አይደለ? ውጤታማ ሆነዋል ማለት ነው።
ትክክል። እና ከአማራ ክልል ወደ ኦሮሚያ አሸጋግሯል። ምንም ጥያቄ የለውም።
ምናልባት እንትን አንድ ሁለት አስተያየቶች ተደጋጋሚ እያየው ስለሆነ አስተያየት ሰጥተህበት የመግለጫውን ማጠቃለያ ትሰጠናለህ። ብዙ እያየው ስለሆነ dangerous move ነው ይሄ አቶ አበበ እያቀረበ ያለው። እንደውም ጃዋር እኮ እንደዚህ አይነት dangerous move ኦችን ነው ለማዳከም ለማክሰም እየሰራ ያለው የሚል አስተያየት እየተሰጠ እየተመለከትኩ ነው። ትንሽ ልጨምር።
እሺ።
Dangerous move የሚሆነው የወለጋ ቢዛሞ ክፍለ ሀገር ፋኖ እዝ ብሎ ሲመጣ ነው dangerous move የሚሆነው። ይሄ ነው የምንናገረው። I know አንዳንዶቻችሁን አውቃችኋለሁ፣ ሊነገራችሁ ይገባል። እናንተ ማመሲያ ይዛችሁ ማማሰል ነው ስራችሁ፣ ማወክ ነው ስራችሁ። ሊነገራችሁ ይገባል። So ቅድም እዚህ ጋር ትዕግስትን እያየው ነው። ጥሩ ነው። እናንተ ጥምረት እንድትፈጥሩ ሰው fact ኦቹን ሲያወጣ እየመጣህ dangerous move ነው እንደዚህ ነው ስትል ትክክል አይደለም። Dangerous move ማ ወለጋ ውስጥ ገብቶ የአማራ ፋኖ እዝ አደራጅቻለሁ ያለ ቀን ነው dangerous የሆነው። መኮነን ያለባችሁ፣ ውግዝ ማለት ያለባችሁ ያንን ነው ሲጀምር። So አንዳንድ ጊዜ አትገልብጡት። እየገለበጡ መረዳት ለእናንተ ይጠቅማችኋል። I know ቅድም እንዳልኩት ማመሲያ ይዛችሁ ነው የምትጠብቁት። ማንኛውም አይነት ሁከትን ለማመስ ነው የምትሰሩት አንዳንዶቻችሁ። እዚህ ጋር ግን dangerous move ከሆነ የሰው ክልል ውስጥ ገብቶ ኦሮሚያ የሚባል ክልል ውስጥ በህገ መንግስት የተደራጀ ከጦርነቱን ከአማራ ክልል አውጥተን ወደ ኦሮሚያ ንክተት ሲባል በጆሮአችን እስኪተላ ሰምተናል። የትግላችን ውጤት ከክልላችን አውጥተን ወደ ሌላ ክልል በመውሰድ ነው ሲባል የሰማችሁት ያዳመጣችሁት ነው። ይሄ ነገር ሲደረግ dangerous move ሳትል፣ ዋናውን ዋናውን አስኳሉን ሳትል መረጃው ሲመጣ መረጃው ላይ የምትጮህ ከሆነ ትክክል አይደለም። እኔ ዛሬ ነው የሰማሁት፣ እውነት ለመናገር አሁን የሰጠው ስትልክልኝ ነው የሰማሁት። የቆየ ነው እኮ ኤርሚያስ እንዴት እስካሁን አልሰማህም ይገርማል ያሉ ሰዎች አልሰማሁም። በቃ ስሰማ ይኸው አቅርቤያለሁ። ከዛ በተረፈ ግን dangerous move ሲደራጅ ነው dangerous move፣ በእንቁላሉ ጊዜ ነው መቅጨት። ከዛ በኋላ የወጡ ቅድም የነሳቸው ከ5 ዓመት በፊት ተደራጅተናል፣ እንዲህ ሆነናል፣ እንዲህ ሆነናል ሲሉ እሱ ነው dangerous move። እነዚህ ሰዎች ጠቅላላ ያለውን ወንጀል ሰብስበው እየወሰዱ ነው። በነገራችን ላይ ሰብስበው እየወሰዱ ነው። Because ከዛ በፊት ተደራጅተናል የሚልም እየተናገሩም ስለሆነ ማለት ነው። ይህ አንደኛው ነው። ሁለተኛ ጀዋር የመጣው እንደዚህ አይነት አደገኛ ነገሮችን ውሃ ሊረጭባቸው ነው ከሆነ እንግዲህ መንገዱን ጨርቅ ያርግለት ለወንድማችን ጀዋር። ማለት ውሃ የሚረጭ really confront የሚያደርግ reality ውን ትቶ ሌላ የፖለቲካ ጥቅም ካሰበ መንገዱን በደንብ አድርጎ የሀር ጨርቅ ያርግለት። እኛ እሱ አይደለንም፣ ጀዋር አይደለንም ነው ብዬም ደግሞ ግን አላስብም። በዛ መጠን denial ውስጥ ይገባል ብዬም አላስብም። የራሱ አስተያየት ሊኖረው ይችላል እና false የሆነ narrative እየፈጠራችሁ እከሌ እኮ የመጣው ይሄን ለማምከን ነው የሚባል ትክክል ነው ብዬ ስለማላምን። ቀጥል አቶ።
አንድ እዚህ ላይ አንድ አስተያየት መስጠት ፈልጋለሁ። ይቅርታ። Dangerous move የሚያደርገው የፋኖና የትርክት ፈጣሪዎቹ ናቸው። ትናንት በ interview ላይ፣ አሁን ቅድም በጠቀስኩት ሚዲያ ላይ በሰጠው interview፣ ይሄ የወለጋ ወይም የቢዛሞ ፋኖ እዛ አዛዥ ነኝ ባይ ምንድን ነው ያለው? ወለጋ ውስጥ ያቋቋምነው ፋኖ የአማራ ህዝብ ፋኖ ሞዴል ነው። ሞዴል እና ሌሎች የኦሮሚያ ክልል ያሉ የአማራ ህዝቦች በዚህ እየተነቃቁ በሌሎች የኦሮሚያ ክልል ዞኖች የየራሳቸውን የፋኖ እዝ እንዲያቋቁሙ ይሄ እንዲያነቃቃቸው ነው። እኛም ወለጋ ላይ የተቋቋመው የወለጋ ፋኖ እዝ የተባለው ኦሮሚያ ውስጥ እንደ ሞዴል የሚያገለግል ነው። ቀጥሎ ሌሎቹ የተለያየ ጅማ ያለ የአማራ፣ አርሲ ያለ፣ ሀረር ያለ፣ ባሌ ያለ፣ በየቦታው ያለው የአማራ ህዝብ እንግዲህ የየራሱ ፋኖ እያደረገ በኦሮሞ ህዝብ ላይ ጦርነት ይከፍታል ማለት ነው። እዚህ ቪዲዮ ላይ ምንድን ነው ቀደም የላኩልህ ቪዲዮ ውስጥ የሚለው? የኦሮሞ ህዝብን እንታገላለን፣ የኦሮሞ ህዝብ ሊወጋን ከፈለገ ጎጃም መሄድ የለበትም ይላል። የኦሮሞ ህዝብ አማራን ለመውጋት ፍላጎትም የለውም፣ ጎጃምም አይሄድም። አሁን እኮ ድንበር ተሻግሮ ክልል ጥሶ መጥቶ ህዝቡን እየተዋጋ ያለው model prototype ወለጋ ላይ አቋቁም ያለው ገና በሌሎች ዞኖች ውስጥ አደርጋለሁ የሚለው dangerous move እያደረገ ያለው የተሳሳተ ትርክት ይዞ የተሳሳተ አደረጃጀት ፈጥሮ ወደ እርስ በርስ ጦርነት የሚያመራ ድርጊት እየፈጸመ ያለው የፋኖ መዋቅር ነው እንጂ እኔ የተናገርኩት ሰው አይደለም። Dangerous እንትን የለም። እዚህ ላይ on the ground fact ን ይዘን historical ያለውን ሁኔታ ይዘን ነው እየተነጋገርን ያለው እንጂ ምንም እዚህ dangerous move የሚያደርግ ነገር የለውም። እንደው አንድ ቪዲዮ ልኬልሃለሁ። እንደው እንትኑ አንድ የእንትኖቹ አሉ።
አይ ይበቃናል ብዬ ነው ቪዲዮዎቹ ይበቃል።
Okay።
በጣም ከመጠን በቃ already እኮ እነሱ አምነዋል እኮ።
አዎ፣ እና
Already የወለጋ ቢዛም ክፍለ ሀገር ፋኖ ዕዝ መስርተናል ብለዋል። አንድ ሁለተኛ ስንመሰርት በፊት በተበጣጠሰ መንገድ የምንሄደው ነው የሰበሰብነው ብለዋል።
በቃ
ሁለት ሶስተኛ ወለጋ መሰረትን ሲሉ ኦሮሚያ ውስጥ ገብተው ነው እየመሰረቱ ያሉት።
ትክክል።
ሶስት እነዚህ አካላት ማን እንደሚታገሉ ተናግረዋል። አራት so በራሱ መግለጫው በቂ ነው ለኔ፣ even የድምፅ evidence የማያስፈልገኝ። ከዛ ደግሞ አሁን አንተ አመጣ ከ5 ዓመት በፊት ነበረ ምናምን ብለው በሚዲያ መግለጽ ጀምረዋል። ከዚህ በላይ ምንድን ነው dangerous move የሚሆነው?
አዎ፣ በቂ document፣ በቂ support ን evidence ነው ያለን እዛ ላይ፣ ምንም እንትን የሚለው የለም።
መግለጫውን መጨረሻ የአቋም መግለጫውን ምንድን ነው የሚታየው?
አዎ፣ እና እንደው የአቋም መግለጫውን እንደው ለምን ወለጋ ውስጥ የሚለውንም ደግሞ እንደው ትንሽ ብነካካ ደስ ይለኛል።
መውጫ መንገዱን ግለጽልንና። በጣም በጣም ጥሩ point ነው። Thank you። በአሪፍ point ናት። ለምን ወለጋ?
እንግዲህ ያው መግለጫው ማንም ሊያነበው ስለሚችል ባይሆን እሱን አሳጥረዋለሁ።
Okay።
አንዱ የሚለው በተጠናከረ ሁኔታ ለመደራጀት ራሳችን ለመከላከል ቆርጠን ተነስተናል የሚለው፣ በተጠናከረ ሁኔታ ማለት ከዚህ በፊት እዛ ሲንቀሳቀሱ እንደነበረ ነው። ይሄኛው በተጠናከረ ሁኔታ ማለት የእነርሱን previous presence ቀደም ሲል እዛ እንደነበሩ እና የአሁኑ አደረጃጀት ግን የበለጠ ለማድረግ የተቋቋመ መሆኑን ነው እንትን የሚለው። እና ሁለተኛ ላይ ምንድን ዘጠኝ መግለጫዎች ናቸው። ተጠናክረን እንድንወጣ ሁለንተናዊ ድጋፍ ላደረጉልን የአማራ ፋኖ በጎጃም ምስጋና እናቀርባለን ይላል። ስለዚህ ይሄኛው የጎጃም ፋኖ extension ነው። እዛ ሲያደራጁ የነበሩ፣ ስንቅና ትጥቅ ሲያቀረቡ የነበሩት፣ ሁለንተናዊ ድጋፍ ሲያደርጉ የነበሩት እነርሱ ናቸው። እነዛም ደግሞ የአባይ ወንዝ ከድልድይ አሁን ድልድዩ ከተሰራ በኋላ የነቀምት ቡሬ መንገድ አለ። እሱ ዋና ድልድይ ነው። ሌሎች ግን በዋና መሻገር የሚቻሉ እንትኖች አሉ። የአባይ እንትኖች መንገዶች አሉ። በዛ ነው ስንቅና ትጥቁ እየገባ ያለው፣ ወደዚህ ወደ ወለጋ እየተሻገረ ያለው። ይህንን የአካባቢ ነዋሪዎች ያውቃሉ። መንግስት ተከታትሎ ማቆም ያለበት ነው። ሶስተኛው ምንድን ነው የሚለው? ሶስተኛው ደግሞ የሚገርም ነው። ሶስተኛ ተራ ቁጥር ላይ ያለው የእነርሱ አቋም በስልጣን ላይ ያሉ የጸረ አማራና ጸረ ኢትዮጵያ የፖለቲካ ቡድኖችን በጠላትነት የፈረጅነውን ያክል የፖለቲካ ቡድኖችን በጠላትነት የፈረጅነውን ያክል የአማራና የኦሮሞ ህዝብ ጠላትነት ያይላል ብለን አናምንም። ምክንያቱም ምንድን ነው የሚለው? የፖለቲካ ቡድኖችን በጠላትነት የፈረጅነውን ያክል የኦሮሞን ህዝብ በጠላትነት አንፈርጅም ይላል። ጠላት ናቸው። የኦሮሞ ህዝብ እንደ ጠላት ተፈርጇል። ግን የጠላትነት ደረጃው የፖለቲካ ድርጅቱን በጠላትነት የፈረጅነውን ያክል በጠላትነት አልፈረጅንም ነው።
ምናልባት ከዛ ቀጥሎ ያለው statement፣ ከዛ ቀጥሎ extension ቀጥሎ ያለውን አንብበው።
ዲግሪው
እንደዛ ስላልተረዳሁት
ስለሆነም ሰፊው የኦሮሞ ከጎናችን እንዲቆም እንጠይቃለን ይላል።
ነው የሚለው።
እና ምንድን ነው፣ already የዲግሪ ጉዳይ ነው። በፖለቲካ ስልጣን ላይ ያለው የፖለቲካ ድርጅትም የአማራና የፋኖ ጠላት ነው። የኦሮሞ ህዝብም የፋኖና የአማራ ጠላት ነው። ግን የጠላትነት ደረጃው ይለያያል። ስለዚህ አንተ less ጠላት የሆንክ ሰው ህዝብ ከጎናችን ቁም is funny የሚለው።
Go ahead፣ እየፈለግኩት ነው፣ እኔ ጋም ስለነበረ እንትኑ።
ሶስተኛ ደረጃ ላይ ሶስተኛ ተራ ቁጥር።
ሂድ፣ ቀጥልሽ፣ ቀጥል።
አራተኛው መላው አማራ አያት ቅድመ አያቶቻችን ባቀኑት ሀገር።
ላንብበው፣ ምናልባት ሙሉን ላንብበው። ሶስተኛው ትንሽ።
እሺ።
ሰፊው የኦሮሞ ህዝብ ጋር በደስታም በመከራም ክፉ ደጉን አብረን ያሳለፍን፣ በጋብቻም በማህበራዊ ኑሮ መስተጋብርን አብረን የኖርን በመሆኑ በስልጣን ላይ ባሉ ጥቂት የፖለቲካ ፍላጎታቸው በአረመኔነት በላያችን ላይ የጫኑትን ጸረ አማራና ጸረ ኢትዮጵያ የፖለቲካ ቡድኖችን በጠላትነት የፈረጅነውን ያህል
የፈረጅነውን ያህል
እንደ ህዝብ የአማራና የኦሮሞ ህዝብ በጠላትነት ይተያያል ብለን አናምንም።
አየው።
ስለሆነም ትግላችን የህልውና ትግል ነውና ሰፊ የኦሮሞ ህዝብ ትግላችንን በአዎንታ ተመልክተህ ከጎናችን እንድትቆም ጥሪያችንን እናስተላልፋለን።
It's funny፣ የኦሮሞ ህዝብ ጠላታችን ነህ፣ ግን ከጎናችን ቁም። እንዴት አይነት ንቀት፣ እንዴት አይነት እንትን እንደሆነ መግለጫው የሚገርም ነው መግለጫው። ይሄን አዎ፣ እና ያንን ነው ሰው መገንዘብ ያለበት። እንደው ከጊዜ አንጻር ብዬ ነው ቶሎ ቶሎ ልሩጥ።
ጥሩ።
አራተኛው መላው አማራ አያት ቅድመ አያቶቻችን ባቀኑት ሀገር። Okay፣ ማቅናት ማለት ምንድን ነው? Colonize ማድረግ ነው። Conquest ማድረግ ነው። ይህንን የ dictionary ውን የአማርኛውን dictionary ውን አይቼዋለሁ እና conquest ማለት ደግሞ subjugation and assumption of control of a place or people by use of military force። እዚህ ላይ ምንድን ነው የሚሉት? መላው አማራ አያት ቅድመ አያቶቻችን ባቀኑት ሀገር፣ ወግና ማዕረግ ባየንበት አገራችን እየተገደልን በረሃብና በበሽታ የምንገረፍበት፣ የሚገርፈንን ስርዓት ታግሎ ከማሸነፍ ውጪ አማራጭ የለንም ነው የሚለው። ዋናው ነገር እዚህ ላይ ምንድን ነው? አያት ቅድመ አያቶቻችን ባቀኑት አገር የሚሉት አሁንም እኛ አሰለጠን፣ እኛ አለማናችሁ፣ እኛ የሽንት ቤት አጠቃቀም ማሳየናችሁ ያሉት ነው። ይሄም በሌላ ቋንቋ ምንድን ነው? አስገብረን የያዝናችሁ፣ ቅድመ አያቶቻችን ቅኝ የገዙትን አገር አሁን መልሰን እንወስዳለን ነው። ይሄንን እነርሱ ያሉትን ነው። ይሄ ምንም እኔ የሚጨምረው እንትኑ አይደለም። እነርሱ ያሉትን ነው እያንጸባረኩ ያለሁት። እና
Maybe ምናልባት ለምን ወለጋ የሚለውን ዝርዝሩን ሰዎችም ስላነበቡ ስለሰሙት ትንሽ ደቂቃ፣ 8 ደቂቃ ያህል ነው የቀረኝ።
Okay፣ እንትኑ አስተያየት
አንድ 8 ደቂቃ ስለቀረኝ ለምን ወለጋ የሚለውን።
Okay፣ ለምን ወለጋ የሚለው በጣም ጥሩ ነው እና ምንድን ነው? አንደኛ የቅርብ እንትኑ የ vicinity ው ከቀረቤታ አንጻር ነው። ወለጋና ጎጃም ቅርብ ለቅርብ ናቸው። አባይ ነው እንትን የሚለው። ያ በፊትም የህዝቦች ምንድን ነው አንዱ ወደ አንዱ የመሄድ ሁኔታ ይኖራል።
መስተጋብር።
በጦርነትም በሰላምም ጊዜ አብሮ ይኖሩ ነበር፣ ይዋጉም ነበር። ለምሳሌ በ1877 አካባቢ አቢሼ ገርባ የተባለውና የንጉስ ተክለ ሃይማኖት ወይንም አደል ተሰማ የሚባለው ተዋግቶ የሆሮ ጉድሩ መሪ የነበረውን አቢሼ ገርባ በእርቅ እንጨርሳለን ብሎ አታለው ማርኮት ወደ ጎጃም ወስዶ እዛ ጎጃም ሞቷል። አቢሼ ገርባ የሚባል የሆሮ ጉድሩ መሪ ነው። እና እንደዚህ አይነት የጦርነት እና የሰላም ይኖራል እዛ አካባቢ። ዋናው ግን እሱ አይደለም። ምንድን ነው፣ በ1970 እንደ ፈረንጆች አቆጣጠር ሶስት የዳች ዜጎች፣ ዳች ኔዘርላንድ ዜጎች አንገር ጉትን እርሻ ልማት የሚባል አንገር ጉትን አሁን basically ለዚህ ሁሉ መነሻ የሆነችው ቦታ hot spot ዋ እዛ ላይ እርሻ ይጀምራሉ። ሶስት የዳች እንትኖች ተወላጆች፣ የኔዘርላንድ ተወላጆች 1970 ላይ እንደ አውሮፓ አቆጣጠር። ያኔ ምንድን ነው labor ይፈለግ ነበር። Labor ይፈለግ ስለነበረ ከጎጃም፣ ከሰሜን ሸዋ እና ከአካባቢው ደግሞ እዛ አካባቢ ካሉት ኦሮሞዎች ደግሞ የቀን ሰራተኞች ወደዛ ሄዱ ማለት ወደ ጉትን። እነዚህ የቀን ሰራተኞች የሚሰሩበት የእርሻ ልማት ኮንትራቱ ያልቅና በ1977 እርሻ ልማቱ ይዘጋል። የወለጋ የአንገር ጉትን የእርሻ ልማት የዳቾቹ። ያነ ምንድን ነው የሆነው? የሰፈራ ባለስልጣን የሚባል እንግዲህ በደርግ ጊዜ መሆኑ ነው። እርሻ ልማቱ በሚዘጋበት ጊዜ ሰዎቹ ዳቾቹ በሚሄዱበት ጊዜ የሰፈራ ባለስልጣን ንብረታቸውን ይረከባል። የዳቾቹን ንብረት፣ የእርሻ ቦታ፣ አንዳንድ መጋዘኖችን ይረከብና ቀን ሰራተኞቹ ምን ያደርጋል? የዛ የቀን ሰራተኛ የነበሩትን ያሰፍራቸዋል። ለምን? የ cooperative farming እንትን ለማድረግ ብሎ cooperative farming ያስጀምራቸዋል። Cooperative farming ኡ እየቀጠለ እያለ ድርቅ ደግሞ ይመጣል። የ1984 በፈረንጆቹ
77።
የ77ቱ ድርቅ ማለት ነው። ድርቁ በሚመጣበት ጊዜ ከወሎ እና ከትግራይ ያመጣና ደርግ አንገር ጉትን ላይ ያሰፍራል። የዛ እርሻ ልማት ስለነበረ፣ ዳቾቹ ስለሄዱ ጥሩ ሜዳማ ቦታ ስለነበረ እዛ ላይ ያሰፍራቸዋል። ዓላማው ደግሞ ምንድን ነው? የህብረት እርሻ cooperative farming እንዲሰሩ ነበር እዛ ያደረገው። ያን በዛ ምክንያት እንትኖቹ non ኦሮሞ የሆኑት ሌላ ethnic group ኦች ከጎጃም፣ ከወሎ፣ ከሸዋ፣ ከትግራይ ምን ሆኑ ማለት ነው? ጉትን ላይ ሰፈሩ ማለት ነው። ከዛ ምን ሆነ? በ1990 እንደ አውሮፓ አቆጣጠር 1990 ነቀምት ቡሬ መንገድ የሚባል ተከፈተ። ወለጋን ድሮ አባይ ስለነበረ እንደዚህ transportation ኑ ቀላል አልነበረም።
ወንዙ
1990 ላይ ያ መንገድ በሚወጣበት ጊዜ እዚህ የነበሩት በፊት ለእርሻ ልማቱ በቀን ስራ ሊሰሩ የመጡ ሰዎች ወደ ነበሩበት እንደገና ወደ ጎጃም፣ ወደ ወሎ፣ ወደ ሰሜን ሸዋም እየሄዱ ዘመዶቻቸውን መጠየቅና ወንድም እህቶቻቸውን ደግሞ እያመጡ እዛ የእርሻ ጥበት የቦታ ጥበት ስላለ ይሄኛው አገሩም ለም ስለሆነ more እንትኖቹ influx አደረጉ ማለት ነው። ጎረፉ ማለት ነው ብዙ ሰው።
ያ ሰፈራው እየበዛ እየበዛ non ኦሮሞ እየበዛ መጣ። ያ ብቻ ሳይሆን ደግሞ ገንዘብ ያገኙት እነርሱ ደግሞ ምን አደረጉ? ወደ ደጋው ደግሞ እየመጡ ለቀበሌ ሊቀወንበሮች፣ ለወረዳዎች ገንዘብ እየሰጡ እንትኑ ደጋው ደግሞ እየሰፈሩ መጡ። ቅድም እንደው አስተውለህ ከሆነ የኮሎኔል ገመቹ ስናገር የነበረው የጎጀም ሰዎች መጥተው እርሻውንም በደንብ እንትን አስፋፉት፣ ሰውንም ስራ አስለመዱት እና አገሩም ሀብታም ሆነ ያለው ምን ይሆናል መሰለ፣ እዛ tradition ኑ አንተ የእርሻ ቦታ ካለ፣ በሬዎች ካሉ ከጎጃም ሰው ይመጣል፣ ገበሬ። ይሄ fact ነው፣ እንትኑ ነው የምነግርህ። ገበሬ ይመጣና መጥቶ አርሶ አንድ ሶስተኛውን ይወስዳል። የገበሬው ቤት ይቀመጣል፣ እዛው ይበላል፣ እዛው ይጠጣል፣ እዛው ይኖራል። እንደ family ማለት ነው። እርሻውን ያርሳል። ከዛ በኋላ እህል በሚሰበሰብበት ጊዜ one third ኡን ይወስዳል። አሁን ምንድን ነው ኢህአደግ ስመጣ ምን ተደረገ? ይሄ እነዚህ የሰው ቤት እያረሱ ያሉት ሰዎች ገንዘብም እያገኙ በሀብትም እየደረጁ ሲመጡ የቀበሌ ሊቀመንበሮች ጋር ይሄዱና የእርሻ ቦታ ይሰጠን ይላሉ። ራሳቸውን ችሎ ለማረስ ማለት ነው። የወረዳው የቀበሌው ኃላፊ either በስምምነት ወይም ደግሞ በገንዘብም ሊሆን ይችላል፣ አንዳንዴ በጉቦ እርሻ ቦታ ይሰጣቸዋል። እዛ already የ relationship bond ስለፈጠርክ እንደ family ስለሆንክ ክፉ ማታስብበትም side by side ይኖራሉ ማለት ነው። ጎጀሜውም አማራውም እና ኦሮሞውም ማለት ነው። Side by side ይኖራሉ። ስለዚህ እሱ ደግሞ በአመቱ በ2 አመቱ ምን ያመጣል? እህቴ ነች ወንድሜ ነች እያለ ሌላውን ያመጣና population ኑ እየበዛ እየበዛ ይሄዳል። ግን ይሄ የፋኖ ትርክት እስከመጣ ድረስ all በሰላም ነበር አብሮ የሚኖሩት። ለዛ ነው አሁን ምንድነው ወለጋ hotspot የሆነበት ምክንያትና እንዲጀመር የተደረገው ይሄ historical የአንገርጉትን እርሻ መጀመር፣ የሰፈራ መስፋፋት፣ ከዛ ደግሞ በየስግሰጋው ወደ እንትኑ እየወጣ ለዛ ነው እዛ እንትን ያሉት።
በጣም የሚገርም ነው። Historical narrative ራሱ የሚገርም ነው። So እንደ ማጠቃለያ ላንሳው፣ ምናልባት የእንትናን የእስክንድርንም ጨምረን መውጫ እንዲሆነን፣ እስክንድር ያለው ምንድን ነው ለሰዎች ግልጽ እንዲሆን፣ በዛ በፋኖች አካባቢ ያለው ችግር ተጠይቆ ትላንትና የተናጠል ችግር አይደለም፣ አጠቃላይ የኢትዮጵያ ፖለቲካ የዜሮ ድምር ፖለቲካ ስለሆነ ነው፣ የእሱ ነጸብራቅ ነው እኛ ውስጥ የሚያጋጠመን የሚል ነገር ስለያዘ፣ እኔ ደግሞ በተደጋጋሚ የዜሮ ድምር ፖለቲካን አደገኝነት ሳነሳም ስለነበረ ሲያነሳው maybe የኢትዮጵያ አጠቃላይ ችግር አሁን የተነጋገርነው ሁሉ ችግር የመጠፋፋት አይነት ነው የሚለውን ነገር ለመውሰድ ነው፣ እንደ credit ም ለማንሳት ስለፈለግኩ ነው። እና maybe እንደ ማጠቃለያ የምታነሳው አቶ አሰፋ ካለ አያይዘን እንጨርስ።
ትክክል፣ ልክ ነው። እስክንድርም እንዳለው፣ ጀዋርም ቅድም እንዳነሳ ነው፣ ኮሎኔል ገመቹም እንዳለው ለአገሩ ለህዝቡም የሚጠቅመው መነጋገሩ ነው። ይሄ ጥሎ የማለፍ ጉዳይ፣ አንዱ አንዱን ጥሎ የማለፍ ጉዳይ፣ በሸር የተሞላ ተንኮል እና ማንም የማያተርፍበት zero sum game ለማንም ጠቃሚ አይደለም። በተለይ አሁን ህዝቡ ጋር አይደለም ችግሩ። ችግሩ ያለው ትርክት የሚፈጥረው ገንዘብ ልኮ ትርክቱን መሬት ላይ ለማስፈጸም እንደ ፕሮጀክት ወስዶ የሚያደርገው እና አንዱን በአንዱ እየጠላለፈ የሚያጋድለው ነው። በዛ ላይ ደግሞ የስልጣን ጥማታችን really የሚገርም ነው። ኮሎኔል መንግስቱ ያሉት መቼ በልተን ጠግበን እና ነው አሁን ለዚህ ለአንድ ወንበር የምንጋደለው ያሉት? እውነት ሌላ ስራ የሌለ ይመስል ሁሉም ፖለቲከኛ፣ ሁሉም ስልጣን ፈላጊ፣ ሁሉም በዛ የሚከብርበት ሁኔታ ሆኗል የኢትዮጵያ ፖለቲካ። እና ለዛ ደግሞ እንደው በቂ መድረክ ኖሮ ማን ጥሩ ሀሳብ እንዳለው ተከራክሮ የበለጠ ሰው እንኳን እንዲወጣ ሳይደረግ በየስርቻው እያንዳንዱ አንዱ አንዱን እየጠለፈ ነው እንትን የሚለው። ያ እንግዲህ የስራ የቦታ ወይም የስራ እድል ጥበትም ሊሆን ይችላል። I don't know። ግን በጣም በሚያሳዝን ሁኔታ እኔ እስማማለሁ በእስክንድር ግምገማ፣ የ zero sum game እየሆነ ነው። አንዱ አንዱን እየገደለ ለማይረባ ጥቅም በውይይት መፈታት ያለበት፣ በመነጋገር መፈታት ያለበት መድረኩም እየጠበበ ሰውም ፍላጎት እያጣ በዚህ አይነት አሻጥር እየተጎዳዳ ነው የሚሄደው። ለሀገሩም አይጠቅምም። That's what I can say really.
አቶ አሰፋ በጣም በጣም ነው የማመሰግነው። ረጅም ሰዓት ነው የወሰድነው። ጥሩ ውይይት ነው ያደረግነው። የተለየ ሀሳብ ያላችሁ ካላችሁ መምጣት ትችላላችሁ። መወያየት፣ መከራከር፣ መነጋገር እንችላለን። ትዕግስት እንዳነሳችው እኛ የህዝብ ለህዝብ ጥምረት እንጂ የጦርነት ጥምረት አይደለም የምንፈልገው። የጦርነት ጥምረት ይቁም ነው የምንለው። ጦርነት የምታዋጉ ሰዎች፣ ማመሲያ ይዛችሁ የምታማስሉ ሰዎች አቁሙ ነው የምንለው። የህዝብ ለህዝብ ጥምረት ግን አማራና ኦሮሞ መቼም ተጣምሮ የኖረ ማህበረሰብ ነው። ምንም ጥያቄ የለውም። ሁላችንም ተምሳሌቶች ነን፣ እንደዚህ አብነቶች ነን። ስለዚህ የማህበረሰብ ጥምረትም የማህበረሰብ ቅራኔም አለ ብዬ አላምንም። በዚህ አጋጣሚ ቅድምም ሲያነሳ አቶ አሰፋ እነዛ አይነት እንቅስቃሴ ከመጀመሩ በፊት ጤናማ ስራ ነበር የነበረው ነው ያለው። ቦታውን ራሱ ይህ አይነት ነገር ከመፈጠሩ በፊት ምንም አይነት ችግሮች፣ ማህበረሰባዊ ችግሮች ይኖራሉ በማህበረሰብ ውስጥ፣ ግን ይሄ ነው የሚባል ችግር አልነበረም። የተፈጠረው ግን እንዲህ አይነት አደረጃጀቶች ከተፈጠሩ በኋላ ነው እያለ ያለው። ስለዚህ እባካችሁ ከህዝቡ ውረዱ፣ ከህዝቡ ትጥቅ ምናምን እያላችሁ ይሄ ማህበረሰብ አብሮ እየኖረ ያለ ማህበረሰብ፣ አብሮ ተጋግዞ ያለ ማህበረሰብ ከሱ ላይ ውረዱ። አንዳንዶቻችሁ ውስጠ ሚስጥር ተንኮል እንዳላችሁ እናውቃለን። ከወለጋ ከኦሮሚያ አማራ የሚባል ተሰብስቦ ቢወጣላችሁ ደስ የሚላችሁ ሰዎች አላችሁ። በዚህኛውም በዛኛውም side አደባባይ የምትናገሩት ነገር እንዳለ እናውቃለን። ወለጋ የኛ ነው፣ ወለጋ የኛ ነው ስትሉ የነበረ ነው። ይሄ አደባባይ ንግግር ነው። እንዲህ አይነት ንግግር አይጠቅምም፣ ትርክቱም አይጠቅምም። So ማስተላለፍ የምንፈልገው በዚህ ደረጃ ያሉትን ነገሮች ናቸው። ለዛሬ በጣም አመሰግናለሁ። እግዜር ይስጥልኝ።
በጣም አመሰግናለሁ። Thank you እድሉን ስለሰጠኝ። Thank you።
ጥሩ አድማጭ ተመልካቾች፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። Thank you አበበ ረታ እንዳልከው ደግመን ደጋግመን የምንለው ኢትዮጵያ እንድትቀጥል ከፈለግን ችግሮቻችንን ተነጋግረን እንፍታ። የጦርነት ጥምረት ይቅር፣ በጋራ እንወያይ፣ እንነጋገር፣ እንተሳሰብ። ድርድር ካለ ድርድሮች ይካሄዱ። ያንን ነው ማለት እንፈልገው። የዛሬ ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።